እንደምን አድራችኋል ውድ የአሃዱ ቤተሰቦች። የዛሬ ንቃታችን ለሕይወታችን አስፈላጊ የሆኑ ነገሮች መነሻቸው የት ጓር ነው? የምንታገለውስ የት ለመድረስ ነው? ፍንጩ የማይገኝ ነገርን ፍለጋ ወይስ እርግጠኛ የሆንበትን ነገር ፍለጋ የሚለውን የምናይበት ነው። አንዳንዴ እንዲሁ ዝም ብለን በደፈናው የምናደርገው የህይወት ጉዞ አድካሚና አሰልቺ ይሆንብናል። ዝም ብለን የፊት ፊቱን ብቻ እያየን ጥለን የመጣነው ከጎናችን ያለው ምን እንደሆነ እንኳን በውል ሳናውቀው መቆሚያ የሌለው ህይወት ጉዞን እንኳትናለን። እይታችን መድኃኒታቸው የሆኑ ሰዎች በዙሪያችን እንዳሉ እንኳን አናስተውልም። እስኪ ራሳችንን እንፈትሽ። በጉዟችን በልፋታችን መሃል ምን ያህል ፍላጎታቸውን እናጣለን? አዎ፣ በዚች አድካሚ ዓለም በስራ ብዛት ተወጥረን ስንናወዝ ከጎናቸው መቆም እየተገባን የሚያስፈልጋቸውን የእኛን ውድ የጊዜ ስጦታ ሳንሰጣቸው የቀሩ ምን ያህል ሰዎች አሉ? መቼም ምንም ቢሆን የለፋንለት ገንዘብ፣ ምድራዊ ጸጋ፣ ዓለማዊ ክብር ዘመናችን በሙሉ አብሮ አይቀመጥም። እድሜያችንን ሙሉ የምንለፋለት ገንዘብ ብቻውን ውስጣዊ እርካታን፣ የልጅ ደስታ ሊሰጠን አይችልም። በሚዛናዊነት የቤታችንን ቆይታ ማስተካከል ካልቻልን ልፋታችን ብቻውን የዘውትር ምኞታችን የሆነውን ሀብት፣ ፍቅርና ዝና ብቻ አእምሯችን ሊያሰርፍ አይችልም። ቤተሰብ መስርተን ልጅ ባገኘን ማግስት ቤታችን ለማቅናት፣ የዕለት ጉርሳችን ለማግኘት መሯሯጣችን ግድ ነው። ቢሆንም ግን የቤታችን ማገር የሚቆመው በምናገኘው የገንዘብ ብዛት ብቻ ሳይሆን በመሰረትነው የቤተሰብ ደስታ ነው። በአካልም በመንፈስም ሙሉ ሆነን መገኘት ለቤተሰብ የሐሴት መዳረሻ ነው። ምንም እንኳን በጊዜው በዝቅተኛ ገቢያችን ምክንያት ደስተኛ ባንሆንም በትንሿ ጎጇችን ውስጥ ጊዜ በምንሰጣቸው ቤተሰቦቻችን ምክንያት እኛም በበረከት እንሞላለን፣ እነሱም ይደሰታሉ። የህይወታችን መሰረቶች ለመርዳት በቂ ገቢ ባይኖረንም እንኳን ከእነሱ ጋር የምናሳልፈው ጥቂት ጊዜ ለእኛም ቤተሰቦቻችን የደስታ እርካታ ትፈጥራለች። በእኛ ድካም ልጆቻችን እንዲያርፉ ብንፈልግም የምንሰጣቸው ፍቅር ከምንም በላይ ነው። ፍቅር ይፈጥራል ብለን ያሰብነው ጉዳይ ምናልባት የፍቅር መነጠቂያችን ይሆናልና እሱን እንዳንነጠቅ እንጠንቀቅ። አንዳንድ ሰዎች ገንዘብ ፍቅርን፣ ደስታን፣ የህይወት ፍስሐን ይሰጣል ብለው ያምናሉ። እውን እነዚህ ነገሮች ብቻ ሁሉን አሟልተው ይሰጡ ይሆን? በእርግጥ የቤተሰቦቻችን የወደፊት ዕጣ ፋንታ ለማሳመር መልፋታችን የትልቅነታችን ማሳያ ዋና ሚስጥር ነው። ሐሳባችን የመውደዳችን ማሳያ ጥግ ነው። የመለወጥ ፍላጎታችን ያለ ምክንያት አልመጣም። ይህም አንድ ቀን እውን መሆኑ አይቀርም። ስኬታማ ሰዎች ሁሉን እኩል በሚዛኑና በጊዜው መከወን ይችላሉ። ለሁሉም የሚበቃ ጊዜ አላቸው። ይህ ትልቅ መታደልና ጥበብ ነው። ሁሉም በጊዜው እንደ ሁኔታው ማድረግ መቻል ትልቅ ተሰጥኦ ነው። ለስራ፣ ለቤተሰብ፣ ለመዝናናት፣ ለፈጣሪ፣ ለራሳችን ሳይቀር በዕለት የምንሰጠው ጊዜ አዋቂነታችንን የሚያሳይ ነው። ከዛ በተቃራኒ ግን እኛነታችን በሌላ ገጽታ ይሸፈናል። ጥቅምና ገንዘብ ብቻ አንድና አንድ ዓላማ አድርገን መኳተን፣ አዎ ትላንትንንም ዛሬንም ነገንም ስለ ገንዘብ ብቻ እያሰብን መጓዝ፣ ይህ ጊዜ መዳረሻው ሁሉንም የከንቱ ከንቱ የሚያደርግ ነው። ይህ ጉዞ መዳረሻው ሁሉም የከንቱ ከንቱ የሚያደርግ ነው። ከነገም ከትላንትም በላይ ዛሬ ላይ መኖር መታደል ነው። ለማናውቀው ነገ መድከም አስተዋይነት ቢሆንም ዛሬን ጨፍልቆ የሚያልፍ ነገ ወደ ስኬት መንገድ አያደርስም። አሁን ላይ መኖር ብርቅ ነው። ብዙዎቻችን እንዲሁ በባርነትና በነፃነት መሃል እየዋተትን እንገኛለን። ነፃነትን ለማግኘት ብለን የዕድሜ እኩሌታችንን ገንዘብ በማሳደድ እናጠፋለን። ገንዘቡን ስናገኝ ያሰብነው ደስተኛ ቤተሰብ እናጣለን። እንደፈለግነው መኖር ያቅተናል። ከድካማችን የተነሳ ሰውነታችንም ይዝላል። ልጆቻችን ፊት ላይ ደስታ ማግኘት እንደ ሰማይ ይርቀናል። ከዛም በላይ ልጆቻችን በበቂው አናውቃቸውም። እነሱም እኛን ስለማያውቁን የምናደርገው ሁሉ አይገባቸውም። በባርነት የተቃጠልነት ገንዘብ ጤናችንና ቤተሰባችን ደስታ ማምጣት አለመቻሉ ዘግይቶ ይገባናል። በስተመጨረሻም ሙሉን ደስታ የማይጎናጸፍ ድካም ከከንቱ ባርነት የተለየ ትርጉም አይኖረውም። እንዲሁ ትርፍ በሌለው የስቃይ መንገድ ለመባከን ጊዜ እንደሌለን እናስታውስ። አንድ ቀን ለሚቆም ህይወት ብለን ማብቂያ የሌለው የህይወት ዘመን ስቃይ ውስጥ አንግባ። ይልቅስ አስተዋይ እንሁን። ሁሉም በአግባቡ የምንፈታ እንሁን። ሀብት ንብረታችን ነገን የሚለውጥ፣ ለእኛም ለቤተሰቦቻችንም የስኬት በር የሚከፍት እንዲሆን አመጣጡን እናስተካክል። በሕይወት እስካለን ድረስ ከራሳችን ጀምሮ ፈጣሪያችን፣ የቅርብ ቤተሰቦቻችን፣ ወዳጆቻችን ጭምር ውድ ጊዜ እንደሚፈልጉ እናስታውስ። እንዲሁ እንደ ወጣን እንደ ወረድን፣ እንዲሁ እንደ ተንከራተትና እንደ ተበታተንን ሕይወት እንዳታዘንበን በፍጥነት ወደ ራሳችን እንመለስ። ለቤታችን ዋጋ እንስጥ። በሚገባ ልክ ኖረን እንለፍ። አስበን የማንፈታው ችግር ውስጥ ከምንኳትን ለፍተን የማንጨርሰው ዓለም ውስጥ መዋተን እናቁም። ድካማችን ሁሉ ረብ ያለው ፍሬ የሚያስገኝልን የቤተሰባችንን ደስታ ፈጣሪ እንዲሆን እናድርግ። አንዳንዴ ሰላማችን ያለው ዕድሜ ልካችን የምንደክምለት ንብረትና ዝና ውስጥ ሳይሆን ቤት ውስጥ በሚጠብቁን የእኛ ሰዎች ዘንድ ይሆናል። ወዴትም እንሩጥ፣ አሸናፊነትን ከፈለግን የእኛዎችን ሰዎች ደስተኛ እንዲሆኑ ጊዜ እንደሰጠናቸው እርግጠኛ እንሁን። በየትኛውም ዘርፍ እንሰማራ፣ ስራችን፣ ልፋታችን ቤተሰቦቻችን እንዳልቀማ እናረጋግጥ። ምንም እንምረጥ፣ ምርጫችን ውስጥ የቤተሰብ ደስታ ስለመኖሩ ደጋግመን እናስብ። ከምንሳሳላቸው ቤተሰቦቻችን ጋር በደስታ የምናሳልፈው የተዋበ ዕለት ይሁንልን። ስራችንን ሌላውንም ህይወታችንን በአማረ መልኩ የምንዘውርበት ዕለት ይሁንልን። እንዳማረባችሁ ዋሉ። ሰናይ ቀን።